ከጅልባብ ላይ ጃኬት መልበስ እንዴት ይታያል የሚል ጥያቄ ነው። ጅልባብ ከስር የተለበሱ ልብሶችን ሁሉ የሚሸፍን የልብስ አይነት ነው። ጅልባብ ከተለበሰ በኋላ ላዩ ላይ ሻሽ መጠምጠም፣ ሂጃብ የሚሉትን ማድረግ፣ የአንገትን ቅርጽ የፀጉርን ቅርጽ በሚያሳይ መልኩ ሻሽ ሂጃብ ነገር መጠቅለል፣ ጃኬትና ካፖርት መደረብ፣ ሻርፕ ማድረግ፣ ይሄ ሁሉ ስህተት ነው። ሴት ልጅ የምትለብሳቸው ነገሮች ሁሉ ከስር ለብሳ ያ ላይ ነው ጅልባብ ማድረግ ያለባት። ለብርድ ጃኬት ያስፈልገኛል ካለች ከጅልባቡ ስር ነው ማድረግ ያለባት። ጅልባብ ተደርጎ ላዩ ላይ ጃኬት ማድረግ የሰውነት ቅርጽ እንዲወጣ ያደርጋል። ጅልባቡ ማዕና ትርጉም እንዳይኖረው ጥቅም እንዳይኖረው ያደርጋል። የጅልባብ አንዱ ትልቅ ዓላማው የሰውነት ቅርጽ እንዳይታይ፣ ከስር የተለበሱ የሚያምሩ የተለያየ color ያላቸው ልብሶች እንዳይታዩ ማድረጊያ ነው። يدنين عليهن من جلابيبهن። ጅልባብ ከተለበሰ በኋላ ላዩ ላይ ጃኬት መደረጉ፣ ሻርፕ ማድረጉ፣ የፀጉር መሸፈኛ የሚመስሉ አጫጭር በተለምዶ ድሮ ሒጃብ የሚባሉ ጨርቆችን መጠቅለል የጅልባብን ዓላማ አለመረዳት ነው። ስለዚህ ጅልባብን አላህ ስላዘዘ ብለው ከሆነ የሚለብሱት ከጅልባብ ላይ ምንም መደረብ የለበትም። የሌሎች ልብሶች መሸፈኛ ከሌሎች ልብሶች ላይ የሚደረብ ልብስ አድርጎ መጠቀም ነው የሚገባው።